እሁድ ማለት ለነገው እሁድ የተመረጠው የስብከት አርእስት በክርስቶስ ያለው አንድነት የሚል ነው። በአንድ በኩል እስካሁን ድረስ ያደረግነው ነገር ሁሉ በክርስቶስ ያለንን አንድነት የሚያሳይ ነው። እዚህ ተሰብስበን መጀመሪያ በጌታ ስም ሰላም ተባባልን፣ ጸሎት ተደረገ፣ የኑዛዜ ጊዜ ተደረገ፣ መጽሐፍ ተነበበ፣ እምነታችንን ገለጽን፣ ዘመራችሁ። ይህ ሁሉ እንደ ክርስቶስ አካል አንድ ላይ ሆነን ያደረግነው ነገር ነው። ደስ ይላል። ደግሞ ግን በክርስቶስ ያለንን አንድነት እውነተኛ መሰረትና ጥንካሬ ለመስጠት የሚጠብቀን ብዙ የቤት ስራ አለ። ብዙ ስራ አለ የሚጠብቀን። ጊዜያችን ማለት ያለንበት ዘመን የአንድነት ዘመን አልሆነም። የግጭት፣ የጦርነት፣ የጥላቻ፣ የመለያየት ጊዜ ሆኗል። በየቀኑ የምንሰማው ወሬ ይህንኑ እውነት የሚያጠናክር ነው። ይህ የአንድነት፣ የህብረት፣ የፍቅር መታጣት ይህንን አሁን ያለንበትን አጋጣሚ ብቻ ሳይሆን እኛ ሁላችን ተወልደን ያደግንበትንም የምድር አካባቢ ማለት የአፍሪቃን ቀንድ እረፍት ነስቶታል። ከሁሉም በላይ የሚያሳዝነው ደግሞ ይህ የአንድነት ማጣት ወደ እምነት ቤተሰቦች፣ ወደ ክርስቲያኖች ሳይቀር መግባቱ ነው። እኛ እዚህ ያለነው ወንድማማችና እህትማማች በግብር በተጨባጭ ለተፈጠረው የአንድነት ማጣት ምክንያት ባንሆንም ቅሉ የተፈጠረው ችግር በምንም አይነት እኛን አይመለከተንም ለማለት አንችልም። ልብንና ኩላሊትን የሚመረምር የሚዳኝ አምላክ ውስጣችንን ያውቃል። የሚመካ በእግዚአብሔር ብቻ ይመካ የሚለው የሐዋርያ ጳውሎስ ቃል ሁላችንንም ከለላ ይሁነን እንጂ ነፃ አይደለንም። በዚህ መንፈስ እንግዲህ በጌታ ስላለን፣ በጌታ ስለሚገኝ አንድነት እንወያይ። መቼም ጊዜ ሄደዋል፣ በጣም እንዳላስረዝምባችሁ ተስፋ አደርጋለሁ። በዛሬው የወንጌል ክፍል ጌታችን ኢየሱስ ክርስቶስ፣ ዮናስ አንብቦታል። በዮሐንስ 17 ከቁጥር 9 እስከ 11 እንዲህ ይላል። እኔ ስለ እነዚህ እለምናለሁ፣ ስለ ዓለም አልለምንም። ስለ ሰጠኸኝ እንጂ የአንተ ናቸውና የእኔም የሆነ ሁሉ ያንተ ነው፣ የአንተውም የእኔ ነው። እኔም ስለ እነርሱ ከብሬአለሁ። ከዚህም በኋላ በዓለም አይደለሁም፣ እነርሱም በዓለም ናቸው። እኔም ወደ አንተ እመጣለሁ። ቅዱስ አባት ሆይ፣ እነዚህን የሰጠኸኝን እንደ እኛ አንድ እንዲሆኑ ጠብቃቸው። ልድገመው። እነዚህን የሰጠኸኝን እንደ እኛ አንድ እንዲሆኑ በስምህ ጠብቃቸው። እንግዲህ በክርስቶስ ያለን አንድነት ስንል ይህንን የሚመለከት ነው። ኢየሱስ በዚህ ላይ የሚጸልየው እርሱንና መልእክቱን ስለናቀው ስለ ዓለም አይደለም። አሁን የሚጸልየው በእርሱ ስላመኑት፣ እሱ ሲሄድ በዓለም ብቻቸውን ለሚቀሩት ለተከታዮቹ ነው። ይህ ደግሞ ኢየሱስ ስለ ናቁት ስለ ዓለም ሰዎች አይጸልይም ማለት አይደለም። በቁጥር 20 ላይ ከቃላቸው ማለት ከደቀ መዛሙርቱ ስብከት የተነሳ በእኔ ስለሚያምኑ ደግሞ ብሎ ይጸልያል። አሁን ግን በተለይ የሚጸልየው ለደቀ መዛሙርቱ ነው። ቅዱስ አባት ሆይ፣ እነዚህን የሰጠኸኝን እንደኛ አንድ እንዲሆኑ ጠብቃቸው ይላል። የእግዚአብሔር ስም ቅዱስ ነው። ይህ ስም የእግዚአብሔርን ማንነት ያቀፈ ስም ነው። የእግዚአብሔር ኃይልና ፍቅር በስሙ ውስጥ ተይዞ ተጠቅልሎ ይገኛል።
ኢየሱስ ደግሞ የአባቱን ስም ይዞ በእኛ መካከል የተገኘው ያንተ ናቸው ጠብቃቸው ብሎ ለአባቱ አደራ ሰጥቶናል ማለት ነው። በዛሬው ደግሞ የመልእክት ክፍል ማለት በኤፌሶን 4 ከ1 እስከ 6 ያለውን ትምህርት ትንሽ እንመልከት። ጳውሎስ ምዕመናንን መመሪያ ከሰጠ፣ ምክር ከሰጠ በኋላ፣ ምዕመናንን ምክር ከሰጠ በኋላ በፊቱ ምዕመናን የተሰጣቸው አንድ ታላቅ ነገር እንዳለ ያስተምራል። ይህም ስጦታ በጸጋ የተገኘው ደህንነት ነው። እኛ የሚገባን ሆኖ ሳይሆን አምላካችን በፍቅሩ ያጎናጸፈን የደህንነት ስጦታ ነው። ይህን ስጦታ ከጠቀሰ በኋላ ደግሞ ስጦታው በሕይወታችን ውስጥ ስለሚያስከትለው ወይ ደግሞ ሊያስከትል ስለሚገባው ውጤት ያስተምራል። ስለ ምዕመናን ህብረት ወይም አንድነት የሚሰጠው ትምህርት ደግሞ አስቀድሞ ባኖረው መሰረት ላይ የተመሰረተ ነው። አዎን፣ የኤፌሶንን ምዕመናን ከጥሪያቸው ጋር የሚስማማ የሚዛመድ ሕይወት መኖር አለባችሁ ይላቸዋል። ከጥሪያችሁ ጋር የሚስማማ ኑሮ መኖር አለባችሁ። በጥምቀት ከክርስቶስ ጋር ተዋህደናል። ስለሆነም ሕይወታችን የእርሱ ብልቶች መሆናችንን ሊያሳይ ይገባል። ባጭሩ በተፈጥሮ ማለት በስጋዊ ባህሪያችን ሳይሆን ከክርስቶስ ጋር ካለን ህብረት የመነጨ ሕይወት እንዲኖረን ይገባል። ለምሳሌ ያህል ትህትናን፣ የዋህነትን፣ ትዕግስትን ይጠቅሳል። ታላቅ የሆነውን ፍቅርንም ይጨምራል። በእያንዳንዳችን ውስጥ ያለውን ድካም መታገስን የሚያስችለን ፍቅር ነው። ጳውሎስ የሕይወትን ውጣ ውረድ የምዕመናንንም ጉድለት ስለሚያውቅ ነው መቻቻልና ይቅር ማለት አስፈላጊ መሆኑን የሚያስተምርበት። የምዕመናንን አንድነት የሚያሻክረው የእያንዳንዳችን የግል ድካም ነው። አንድነታችን የሚጠበቀው ሐዋርያ እንደሚል በሰላም ማሰሪያ ነው። ይህን የሰላም ማሰሪያ ደግሞ የሰጠን ክርስቶስ በመስቀል ላይ በመሞቱ ብቻ ነው። ይህ ሰላም ደግሞ የስሜት ጉዳይ አይደለም። ክርስቶስ ያስገኘልን ተጨባጭነት ያለው እርግጠኛ ሐቅ ነው። ይህ ስጦታ፣ ይህ ቅርስ እንዳለን ተረድተን ልንሻውና ልንጠብቀው ይገባናል። ሐዋርያው ይቀጥልና ለክርስቲያኖች አንድነት የሚሰጡትን ነገሮች ይዘረዝራል። ክርስቲያኖች የክርስቶስ አካል ብልቶች ናቸው ይላል። በአንድ መንፈስ ውስጥ ተካፋዮች ሆነዋል። ወደ አንድ ተስፋ ተጠርተዋል። ይህም ተስፋ ክርስቶስ ተመልሶ እንደሚመጣ ሁላችንንም ወደ መንግስቱ እንደሚወስደን የሚያበስር ተስፋ ነው። በአሁኑ ጊዜ በክርስቲያኖች መካከል የትምህርትና የትርጉም ልዩነት ይኑር እንጂ በመሰረቱ እኛ አንድ ጌታ፣ አንድ እምነት፣ አንድ ጥምቀት፣ አንድ አባት ያለን መንፈሳዊ መንጋ ነን። ይህንን አንድነታችንን በትግልና በፈተና መካከል መጠበቅ ይገባናል። ጳውሎስ ምክሩን አንድ አባት በሚል አጠቃላይ ቃል ያስራል። እግዚአብሔር የምዕመናን ሁሉ አባት ነው። በክርስቶስ የሚያምኑትን ከኛ መለየትና መናቅ አንችልም። ይህንን አንድነት የሚጸናወተው፣ የሚነቀንቀው፣ የሚያፈርሰው ምንድን ነው ቢባል መልሳችን ብዙ ሊሆን ይችላል። ሁሉንም መጥቀስ አይቻልም። አንዱን ልጥቀስላችሁ። በአንደኛ ቆሮንቶስ ምዕራፍ 1 ከቁጥር 12 እስከ 15 ድረስ የሚከተሉትን ቃላት እናነባለን።
ነገር ግን ወንድሞች ሆይ፣ ሁላችሁ አንድ ንግግር እንድትናገሩ በአንድ ልብና በአንድ አሳብም የተባበራችሁ እንድትሆኑ እንጂ መለያየት በመካከላችሁ እንዳይሆን በጌታችን በኢየሱስ ክርስቶስ ስም እለምናችኋለሁ። ወንድሞች ሆይ፣ በመካከላችሁ ክርክር እንዳለ ስለ እናንተ የቀሎኤ ቤተሰቦች አስታውቀውኛልና ይህንም እላለሁ፣ እያንዳንዳችሁ እንግዲህ ይህን ስሙ፣ የሚቀጥለውን፣ እኔ የጳውሎስ ነኝ፣ እኔስ የአጵሎስ ነኝ፣ እኔ ግን የኬፋ ነኝ፣ እኔስ የክርስቶስ ነኝ ትላላችሁ። ክርስቶስ ተሰቀለን? ወይስ በጳውሎስ ስም ተጠምቃችኋልን? ሐዋርያ ጳውሎስ በቆሮንቶስ ቤተ ክርስቲያን ውስጥ ያለውን መልካሙን ነገር ከጠቀሰ በኋላ ወደ ወቀሳ ይሻገራል። ወቀሳውን ደግሞ ማቋሸሽ አይጨምርበትም። ይሄ ነው አንዱ ችግራችን እኛ። ጥርት ያለ ወቀሳ መስጠትና ማቋሸሽ፣ ማሳነስ፣ ይሄ ነው ችግራችን። ወቀሳውን ደግሞ ማቋሸሽን አይጨምርበትም። በተሰጠው ሐዋርያዊ ስልጣንና በክርስቶስ ስም መሰረት ትምህርቱን ያቀርባል። በመጀመሪያ የሚወቅሰው የመከፋፈልን፣ ቡድን እየፈጠሩ የመለያየትን ነገር ነው። ምዕመናንን ሲለያዩ ደግሞ መሪ እየመረጡ ነበር፣ ሰው እየመረጡ፣ ወይ ቄስ ዕዝራን ወይ ቄስ ዮናስን ወይ ሌሎችን፣ እንጃ እንግዲህ ሌሎችንም ሰው እየመረጡ ነው። ሁላችንም እንዲህ አይነት አዝማሚያ አለብን። አዝማሚያው ችሎታ፣ ተወዳጅነት ያላቸውን ሰዎች በመጠጋት ይጀምራል። ግን በማድነቅ ብቻ አይቆምም። ሰውን በማመዛዘን፣ በማወዳደር ይቀጥላል። ውሎ አድሮ ደግሞ ይመቸኛል ያልነውን ሰው ወይም መሪ ከመረጠ በኋላ ሌሎችን ቸል ብሎ ከዚህ ከመረጠው ሰው ጋር ተጣብቆ ይቀራል ማለት ነው። ለራሱ አንድ አምላክ ፈጠረ ማለት ነው። ሐዋርያ ጳውሎስ የቆሮንቶስን ምዕመናን አስተምሮ ከሄደ በኋላ ከእርሱ ጋር ያገለግሉ የነበሩ አንዳንድ ሰዎች እንደቀሩ እናውቃለን። ችሎታ ያላቸው ልዩ ልዩ ረዳቶች፣ ከነዚህ አገልጋዮች አንዱ አጵሎስ ይባል ነበር። እሱን የሚያደንቁና የሚከተሉ ሰዎች በዙሪያው ቡድን ሆኑ፣ ቡድን መሰረቱ በአጵሎስ ዙሪያ። በዚሁ አይነት በኬፋ፣ ኬፋ እንግዲህ ጴጥሮስ ነው፣ ታውቃላችሁ። ኬፋ የጴጥሮስ ስም ነው። በዚሁም አይነት በኬፋ ስም ማለት በጴጥሮስ ዙሪያ አንድ ቡድን ተቋቋመ። በተጨማሪ በጳውሎስ ስም ራሳቸውን ያሰባሰቡ ሰዎችም ነበሩ። ሐዋርያው ጳውሎስ የእርሱ ደጋፊዎችን ለይቶ ታዋቂነት ወይም ድጋፍ አልሰጣቸውም። እሱን ስለተከተሉ አላመሰገናቸውም። አንዱን መሪ መርጦ ሌሎችን ማግለልና ማሳነስ በምዕመናን መካከል ቦታ እንደሌለው ሐዋርያ በግድ ያስተምራል። እንዲያውም የክርስቶስን ስምና የበላይነት መነሻ አድርጎ ሌሎችን ማግለል እንደማይገባ ሐዋርያው በግልጽ ያስተምራል። እኔ የክርስቶስ ነኝ ብዬ ሌላውን ደግሞ ማግለል አይገባኝም። የተጠቀሱት መሪዎች ልዩ ልዩ ስጦታዎች የተሰጣቸው ምዕመናንን መንጋውን እንዲለዩ አይደለም፣ እንዲለዩ አይደለም። ኢትዮጵያ መሪ፣ ኢትዮጵያ መሪ እንደሚለው ተደምረው ተደምረው ተዋህደው ተባብረው መላውን የምዕመናንን መንጋ እንዲያገለግሉ ነው። በአንደኛ ቆሮንቶስ 3 ከ21 እስከ 23 ሐዋርያው እንዲህ ይላል፣ ስለዚህ ማንም በሰው አይመካ፣ ነገር ሁሉ የእናንተ ነውና፣ ነገር ሁሉ የእናንተ ነውና፣ ጳውሎስ ቢሆን፣ አጵሎስም ቢሆን፣ ኬፋም ቢሆን፣ ሞትም ቢሆን፣ ሕይወትም ቢሆን፣ የሚመጣውም ቢሆን ሁሉ የእናንተ ነው። እናንተም የክርስቶስ ናችሁ፣ ክርስቶስም የእግዚአብሔር ነው። በመካከላችሁ ችሎታ ያላቸው ለመሪነት የበቁ ሰዎች ሁሉም የእናንተ ናቸው። ሁሉም። ይህንን ተረድታችሁ ይህንን የተረዳችሁ ብትሆኑ የኔ በምትሉት መሪ ብቻ በመመካት ባልደኸያችሁ ነበር። ሰው መርጣችሁ ከመረጣችሁት ጋር ብቻ ከተጠጋችሁ ማደግም የተሞክሮ የትምህርት አብነትም አታገኙም። በመካከላችሁ ያሉት መሪዎች ሁሉ በጌታ የሁላችሁ ሀብት መሆናቸውን እወቁ። ድግስ ቀርቦላችሁ እያለ በአንድ መሪ በመወሰን ተርባችሁ ማቃችሁ እንዳትሄዱ ተጠንቀቁ። ሁሉም የእናንተ ናቸው። እንግዲህ አሁን ቀጥዬ ያሰብኩትን ጊዜ እንዳልወስድ ብዙ አልገባበትም። በተጨማሪ ሐዋርያው ሲጀምርም እናንተ በክርስቶስ አንድ አካል መሆናችሁን አትርሱ ይላቸዋል። ጥሩ ስዕል ነው። አንድ አካል፣ አንድ ሰውነት ማለት ነው። አካል አካል ይሁን እንጂ ከራስ ጀምራችሁ ዓይን፣ ጆሮ፣ እጅ፣ ልብ፣ ውስጡን፣ ኩላሊቱን፣ ጉበቱን፣ እግሩን ልዩ ልዩ ክፍል አለው። አንድ ነው፣ ግን ልዩ ልዩ ክፍል አለው። እያንዳንዱ ክፍል ደግሞ አገልግሎት አለው። ዓይን ጆሮ አይደለሁም ብሎ ሊሸፍት አይችልም። እጅ እግር አይደለሁም ብሎ ሊሸፍት አይችልም። ማለት ሁሉም ተባብሮ በድምር ያንን አካል ማገልገል አለበት። ቤተ ክርስቲያን እንደ አካል ትቆጥራለች። ሰውነታችን ብዙ ብልቶች አሉት። እነዚህ ብልቶች ደግሞ በጣም የተለያዩ ናቸው። ይሁን እንጂ ሁሉም ብልቶች ለሰውነት አስፈላጊዎች ናቸው። ይህን አነጋገር ክርስቶስንና ከእርሱ ጋር ያለንን ዝምድና ይመለከታል። ስጦታዎች ደግሞ አሉ። የአካል መብዛት ብቻ፣ የብልት መብዛት ብቻ አይደለም፣ ስጦታዎች ደግሞ አሉ። የጸጋም ስጦታ ልዩ ልዩ ነው፣ መንፈስ ግን አንድ ነው። አገልግሎትም ልዩ ልዩ ነው፣ ጌታም አንድ ነው። አሰራርም ልዩ ልዩ ነው፣ ሁሉን በሁሉ የሚያደርግ እግዚአብሔር ግን አንድ ነው። ነገር ግን መንፈስ ቅዱስን መግለጥ ለእያንዳንዱ ለጥቅም ይሰጠዋል። እዚህ ላይ ለጥቅም የሚለው ቃል ለማነጽ ማለት፣ ለማነጽ፣ ለመገንባት ማለት ነው። የእኔ ስጦታ፣ ያንተ ያንቺ ስጦታ እኔ እንድኮራበት፣ ተሸልሜ እንድዞርበት አይደለም። አካሉን የሚያንጽ፣ የሚገነባ መሆን አለበት። ለአንዱ ጥበብ መናገር በመንፈስ ይሰጠዋል። ለአንዱም በዚያው መንፈስ እውቀትን መናገር ይሰጠዋል። ለአንዱም በዚያው መንፈስ እምነት፣ ለአንዱም በአንድ መንፈስ የመፈወስ ስጦታ፣ ለአንዱም ተአምራትን ማድረግ፣ ለአንዱም ትንቢትን መናገር፣ ለአንዱም መናፍስትን መለየት፣ ለአንዱም በልዩ ልዩ አይነት ልሳን መናገር። ይቀጥላል፣ ይቀጥላል። እዚህ ውስጥ ዛሬ ልንገባ አንችልም። ዋናው ነገር ምንድን ነው? ስጦታዎቹ ለቤተ ክርስቲያን፣ ለምእመናን መታነጽ፣ እርዳታ፣ ድጋፍ፣ ማደጊያ ነው የተሰጡ እንጂ የእኛ መፎከሪያ አይደለም። እንደ ባንዲራ እንደምንፎክርባቸው ነገሮች አይደሉም። እሺ፣ ስለ መንፈሳዊ ስጦታዎች ሐዋርያው ይናገራል። ይህ ስጦታ ምናልባት እግዚአብሔር በተለይ ይሄ የመፈወስ ስጦታ እዚህም ላይ ስትጸልዩ እሰማለሁ። በጣም አስፈላጊ ነገር ነው። ለምን? የክርስቶስ የቃል ስብከት ብቻ አይደለም። እውነት ፈውሷል፣ እሱ ፈውሷል። ግን ይህ ስጦታ ምናልባት እግዚአብሔር ሲፈቅድ የሚታይ እንጂ ሁል ጊዜ በቋሚነት የሚታይ ስጦታ ላይሆን ይችላል። ለምን ብትሉ ብዙዎች እምነት ያላቸው፣ ፍቅር ያላቸው አገልጋዮች ክርስቲያኖች በበሽታ ምክንያት ጸልየው ያልዳኑ አሉ። ይህን ታውቃላችሁ አይደለም? እነሱን እምነት ስለጎደላቸው ነው ልንል ነው አንችልም፣ ማድረግም አይገባም። ስለዚህ የመፈወስ ስጦታ እግዚአብሔር በመረጠበት ጊዜ የሚወርድ ይመስላል እንጂ በተጠየቀ ቁጥር ሁሉ የሚገኝ አይመስልም። ሊቃውንቱ ይሄንን ይላሉ። ትንቢት መናገር ደግሞ አንዳንድ የአሳሳች ትርጉም ያለው የወደፊቱን መናገር ብቻ አይደለም፣ መጪውን ነገር መናገር ብቻ አይደለም። ትንቢት መናገር ለቀኑ፣ ለዛሬ፣ ለተሰበሰበው ሕዝብ የሚሰጥ መልእክት ነው ብዙ ጊዜ።
አንዳንዴ መጪም ይነገራል፣ እርግጥ ነው። ግን እኛ ትንቢት ሲባል መጪውን ነው ብዙ ጊዜ የምናስብ ማለት ነው። ከስጦታዎች መካከል ታላቁ በቀደምት ቦታ የሚገኘው ስጦታ ምንድን ነው? ንገሩኝ፣ ምንድን ነው? ፍቅር ነው። ሐዋርያ ጳውሎስ በአንደኛ ቆሮንቶስ 12 ላይ ስጦታዎችን ይዘረዝር ይዘረዝር ይዘረዝርና ግን ከዚህ ሁሉ የሚበልጠው ይልና ፍቅርን ያመጣል። ከፍቅር ጋር የሚመዛዘን ስጦታ የለም። ሐዋርያ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 13 መጨረሻ ላይ ፍቅርን የሚበልጠው ጸጋ፣ የሚበልጠውን ጸጋ እሹ ይላል። የሚበልጠውን ጸጋ ፈልጉ፣ ፍቅርን ማለት ነው። ከቁጥር 4 እስከ 7 ባለው ክፍል ፍቅር ይታገሳል፣ ቸርነትንም ያደርጋል። ፍቅር አይቀናም፣ ፍቅር አይመካም፣ አይታበይም፣ የማይገባውን አያደርግም፣ የራሱንም አይፈልግም፣ አይበሳጭም። አቤት አቤት ሲበዛ፣ አቤት ሲበዛ፣ በደልን አይቆጥርም። ከእውነት ጋር ደስ ይለዋል እንጂ ስለ አመፃ ደስ አይለውም። ሁሉን ይታገሳል፣ ሁሉን ያምናል፣ ሁሉን ተስፋ ያደርጋል፣ በሁሉ ይጸናል ይላል። ማን ነው ይህን ሁሉ የሰበሰበ አለ? ከእናንተ መካከል ይህን ሁሉ የሰበሰበ አለ? ድሆች ነን፣ ገና ገና ጀማሪዎች ነን። ገና ጀማሪዎች ነን። ታዲያ እንዲህ አይነቱ ፍቅር ከሌለ በመካከላችን እንዴት አንድነት ሊፈጠር ይችላል? ፍቅር ነው መታወቂያ። ሌላው ነገርም ያስፈልጋል፣ ግን መታወቂያ ፍቅር ነው። የሚጠብቀን ስራ ብዙ ነው። Homework በእንግሊዝኛ። የሚጠብቀን የቤት ስራ ብዙ ነው። ረጅምና ብዙ ጥረት ጠያቂ ነው። ግን በመንፈስ ኃይል፣ በእግዚአብሔር ጸጋ የቤት ስራችን ሊጀመርና ሊቀጥል ይችላል። የሚጠብቀንን የቤት ስራ ሐዋርያው እንደሚከተለው ይገልጻል። ፍቅራችሁ ምን ይላል? ያለ ግብዝነት ይሁን ይላል። ያለ ማስመሰል፣ ያለ ግብዝነት ይሁን። ክፉውን ነገር ተጸየፉት፣ ከበጎ ነገር ጋር ተባበሩ። በወንድማማች መዋደድ፣ በእህቶችም እንጨምርበታለን እዚህ ውስጥ። በወንድማማች በእህቶች መዋደድ፣ እርስ በእርሳችሁ ተዋደዱ፣ እርስ በእርሳችሁ ተከባበሩ። ለስራ ከመትጋት አትለግሙ። በመንፈስ የምትቃጠሉ ሁኑ። ለጌታ ተገዙ። በተስፋ ደስ ይበላችሁ፣ በመከራ ታገሱ፣ በጸሎት ጽኑ፣ ቅዱሳንን በሚያስፈልጋቸው እርዱ፣ እንግዶችን ለመቀበል ትጉ ይላል። Homework ኡ የቤት ስራው ብዙ ነው። ከእምነት ጋር ፍቅር ይፈጠራል። የእግዚአብሔር ፍቅር ነው በልባችን ውስጥ የፈሰሰው። ሐዋርያው ፍቅራችሁ ያለ ግብዝነት ይሁን ይለናል። ይህ ስጦታ ከእግዚአብሔር መገኘት አለበት እንጂ እኛ ጨምቀን እህ ብለን ጨምቀን የምናመጣው ነገር አይደለም። ፍቅር ደግሞ የስሜት ጉዳይ ብቻ አይደለም። ስላልፈለግኩ እርዳታ የሚያስፈልገውን ወንድሜን አልፌ ልሄድ አልችልም። ስላልፈለግኩ። ፍቅር የውሳኔም ጠባይ አለበት፣ መወሰን አለበት። ስሜት አይደለም። አይ አይ አልተመቸኝም አላደርግም አይደለም፣ መወሰን አለብህ። ሐዋርያ በገላትያ 6:2 ምን ይላል? ከእናንተ እያንዳንዱ የአንዱን ሸክም ይሸከም ይላል። ሸክም እኮ ቀላል አይደለም። እንዲሁም የክርስቶስን ሕግ ፈጽሙ። ፍቅር ሸክምን መሸከም እንደሚያጠቃልል ያስታውሰናል። በያዕቆብ መልእክት ምዕራፍ 2 ቁጥር 15 ወንድም ወይም እህት ራቁታቸውን ቢሆኑ የዕለት ምግብንም ቢያጡ ከእናንተ አንዱም በደህና ሂዱ፣ እሳት ሙቁ፣ ጥገቡም ቢላቸው ለሰውነት ግን የሚያስፈልጋቸውን ነገር ባትሰጧቸው ምን ይጠቅማቸዋል? እምነት በፍቅር መገለጽ አለበት።
አንዱ ከባዱ ነገር ምንድን ነው? የበቀል በቀል መፈለግ፣ ቂም መያዝና በቀልን የመፈለግ ተከልክለናል። እኛ የምንፈልግ ይሆናል እኩል ለመሆን በመምታት ተከልክለናል። ቂምና በቀል ለእኛ አልተፈቀደም። ይህን የቂምን የበቀል ነገር መሸከም ቢያቅተን ለወንድም ለእህቶቻችን አካፍለን እርዱ እንበል፣ እርዱ እንበል። አልቻልኩትም ቂምና በቀል እንበል። ወይ ደግሞ እንደሚባለው ምንድን ነው የሚባለው? ውስጡን ለቄስ አይደል የሚባል? የእኛ ሰው ውስጡን ለቄስ ይላል። ምስጢርህን አካፍል ማለት ችግርህን አካፍል። ቀደምን ለምን ቂምና በቀልን ይዞ መቀጠል አይቻልም? ሰብሳቢ አብነት የሆነ ሰውና ቤተ ክርስቲያን ማግኘት እንዴት ትልቅ ነገር ነው። ሰብሳቢ አብነት የሆነ ሰውና ቤተ ክርስቲያን። እኔ ደግሞ ሀሳቤ ወደ ጳውሎስና ማን ነበር አብሮት የነበረ ንገሩኝ እስቲ። ጳውሎስና ጢሞቴዎስ። ማህበሯ ቤተ ክርስቲያኗ የፊልጲ ቤተ ክርስቲያን፣ የፊልጲ ቤተ ክርስቲያን። እነዚህ ሁለት ሰዎች የነበራቸውን አብነትና ምሳሌ እናስብ። እነዚህ ሁለት ሰዎች ፍቅራቸውን፣ የማስተማር ስራቸውን፣ ተቆርቋሪነታቸውን፣ ትዕግስታቸውን በፊልጲ ማህበር ላይ አፍስሰዋል። አንድነት እንዲፈጥሩ ደግሞ ሌት ተቀን ሰርተዋል። ምን ይላሉ? እስቲ ይችን አንብቤ ቶሎ ልጨርስ ነው፣ አይዟችሁ። ሐዋርያ የኢየሱስ ክርስቶስ ባሪያዎች የሆኑ ጳውሎስና ጢሞቴዎስ በፊልጵስዩስ ለሚኖሩ ከኤጲስቆጶሳትና ዲያቆናት ጋር በክርስቶስ ኢየሱስ ላሉት ቅዱሳን ሁሉ ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። እና ሐዋርያ ጳውሎስ የሚለውን ስሙ። ሁልጊዜ በጸሎቴ ሁሉ ስለ እናንተ ሁሉ በደስታ እየጸለይሁ ከፊተኛው ቀን እስከ ዛሬ ድረስ ወንጌልን በመስበክ አብራችሁ ስለሰራችሁ ባሰብኋችሁ ጊዜ ሁሉ አምላኬን አመሰግናለሁ። ፍቅር የለውም የሚባል ይሄ ታዲያ አብነት የሆነ ሰው በእናንተ መልካምን ስራ የጀመረው እስከ ኢየሱስ ክርስቶስ ቀን ድረስ እንዲፈጽመው ይህን ተረድቻለሁና በእስራቴም ወንጌልንም መመከቻና መጽኛ በማድረግ ሁላችሁ ከኔ ጋር በጸጋ ተካፋዮች ስለሆናችሁ በልቤ ትኖራላችሁና ስለ ሁላችሁ ይህን ሳስብ ላስብ ይገባኛል። በክርስቶስ ኢየሱስ ፍቅር ሁላችሁን እንዴት እንድናፍቃችሁ እግዚአብሔር ምስክሬ ነው። መሪዎቻችን፣ አስተማሪዎቻችን፣ ሽማግሌዎቻችን እንዲህ አይነት ፍቅር ካላቸው እንባረካለን። እውነተኛ ህብረት ደግሞ ይኖረናል። በክርስቶስ ኢየሱስ ፍቅር ሁላችሁ እንዴት እንድናፍቃችሁ እግዚአብሔር ምስክሬ ነው። ለእግዚአብሔርም ክብርና ምስጋና ከኢየሱስ ክርስቶስ የሚገኝ የጽድቅ ፍሬ ሞልቶባችሁ ለክርስቶስ ቀን ተዘጋጅታችሁ ቅኖችና አለነውር እንድትሆኑ የሚሻለውን ነገር ፈትናችሁ ትወዱ ዘንድ ፍቅራችሁ በእውቀትና በማስተዋል ሁሉ ከፊት ይልቅ እያደገ እንዲበዛ ይህን እጸልያለሁ ይላል። መጨረሻ ላይ ምዕራፍ 4፣ በቀረውስ ወንድሞች ሆይ እውነተኛ የሆነውን ነገር ሁሉ፣ ጭምትነት ያለበትን ነገር ሁሉ፣ ጽድቅ የሆነውን ነገር ሁሉ፣ ንጹሕ የሆነውን ነገር ሁሉ፣ ፍቅር ያለበትን ነገር ሁሉ፣ መልካም ወሬ ያለበትን ነገር ሁሉ፣ በጎነት ቢሆን ምስጋናም ቢሆን እነዚህን አስቡ። ከእኔ የተማራችሁትን፣ የተቀበላችሁትን፣ የሰማችሁትን፣ ያያችሁትንም እነዚህን አድርጉ፣ የሰላምም አምላክ ከእናንተ ጋር ይሆናል። ከአስርቱ ትእዛዛት አንዱ ምን ይላል ታስታውሳላችሁ? እግዚአብሔር አምላክ በሚሰጥህ ምድር ዕድሜህ ይረዝም ዘንድ አባትህንና እናትህን አክብር። አንናቅ። በመካከላችን ያሉ አባትና እናታችን አንናቅ። በመንፈስ ሙሉ አይደሉም፣ ግን እግዚአብሔር ብታከብሯቸው ትባረካላችሁ ብሏል። ሰውን አንናቅ።
ከሰዎች እንማር። ቢፈቀድልኝ ስለ ባለቤቴ ስለ ወይዘሮ ገነት አውዓሎም ቤተሰብ ትንሽ ልናገር። የባለቤቴ እናት እሷ ገና የ5 ዓመት ልጅ ሳለች ነው የሞተችው። አባቷ የገነት እሷና ሌሎቹ ልጃቸውን እንደ እናትም እንደ አባትም ሆነው ያሳደጉ። ይሁን እንጂ የወላጅ እናትን ፍቅር ሳይጠግቡ ነው ገነትና ሌሎቹ ወንድም እህቶቿ ያደጉት። የባለቤቴ ገነት ታላቅ እህቷ አልማዝ ትባላለች፣ ትባል ነበር። እህቶቿ ግን እታባ እታባ ይሏት ነበር። እህት አበባ ማለት ነው አለ። ባለቤቴ ገነትን እታለም ይሏት ነበር። እህት አለም ማለት ነው። ሶስተኛ እህታቸውን ሀናን እቴቴ ይሏት ነበር። በመጨረሻ የተወለደውን ወንድማቸውን ሳሙኤልን ወንድምዬ ይሉት ነበር። ሲያጣጥሙት ሲያጣጥሙት ታያላችሁ። እናታቸው ከሞቱ በኋላ ታላቅ እህታቸው አልማዝ እታባ እናት ሆነቻቸው። ዝግ ያለች፣ ብዙ ማትናገር ንግስት ሰብሳቢ ነበረች ታባ። እኔም አውቃታለሁ። ደግሞ የሚገርማቸው የቤተሰቡ ስረ መሰረት ከኤርትራ ይሁን እንጂ፣ የገነት ወላጆቿ ሁለቱም ከኤርትራ ይሁን እንጂ፣ የሚቀጥለው ትውልዳቸው ከኢትዮጵያውያን፣ ከአማራ፣ ከትግሬ፣ ከሱዳን፣ ከጃማይካ፣ ከአሜሪካ፣ ከላኦስ፣ ላኦስ ደግሞ እስያ ውስጥ ያለ ሀገር ነው። ከላቲን አሜሪካ፣ ከስዊድን፣ ከኖርዌይ ጋር ተጋብተዋል። ቤተሰቧ ያልተጋባበት ዘር የለም ማለት ይቻላል። ግን ደግሞ የሚደንቃችሁ ሁሉም፣ እኔ እንግዲህ ደብቀው የያዙት ነገር እንዳላውቅም፣ ሁሉም የሚፋቀሩ ሰዎች ናቸው። እናት ባለቤቴ አለ እናት ነው ያደገችው፣ ግን በእህታቸው በታባ እየተመሩ ሁሉም፣ እሱ ደግሞ ብዙ ብዙ ትምህርት የላትም፣ ብዙ አትናገርም፣ እንዲህ አድርጉ ስትል እንደ ንግስት ሁሉም ነው የሚሰሙት። አዎ፣ የባለቤቴ ዘመዶች ፍቅርና መተሳሰብ ነበራቸው። ይገርመኛል። ስልክ ደውለው፣ እኔ ዝም ወንድሞቼ ጋር አልደውልም። እሷ ትደውልና 40 ደቂቃ ያህል ትናገራለች። የት ነው የደወልሽው? አሜሪካ ነው? ኢትዮጵያ ነው? ስንቱ ነው ስንቱን ቦታ ወሬው አይደክማችሁም እንዴ? ደስ ይለናል። ዛሬ ጠዋት የአልማዝ ትንሿ ልጅ ቆንጅት ትደውላለች ከአሜሪካ። ለምን ደወለች? እንቅልፍ አጥቻ አድሬ ነው የደወልኩት አለች። እንደዚህ አይነት ፍቅር እንግዲህ ደግሞ ይቅርታ ሃይማኖትን እጨምርላችሁ። ሃይማኖትን ማዕት ነው ውስጣቸው ኦርቶዶክሶች አሉ፣ የመካነ ኢየሱስ አሉ፣ ጴንጤ የሚባሉት አሉ። ሁሉም በሃይማኖት በምንም አይጋጩ፣ ተቃቅፈው ተቃቅፈው። አልማዝ እስከ መጨረሻ ብርቱ ኦርቶዶክስ፣ ብርቱ ኦርቶዶክስ ነበረች፣ ፍቅር ያላት። ገነት አውለም ደግሞ ለመካነ ኢየሱስ እንደ ህይወቷን ትሰጣለች። እኔ ይህን የምጠቅስላችሁ ለምንድን ነው? አዎ፣ በስጋ ደረጃ እንኳን እንዲህ አይነት አንድነት የሚፈጠር ከሆነ እኛም በክርስቲያኖች መካከል ክርስቲያን በሆን ነው አንድነት እንዲፈጠር መናፈቅ አይገባንም፣ መጸለይ አይገባንም፣ መስራት አይገባንም? ይገባናል። ድግስ ካለቀ በኋላ ትንሽ ፍርፋሪ ይቀር የለም፣ አንዳንድ ፍርፋሪ ብዬ መጨረሻ ላይ የጻፍኩት አንድነት የሚገለጽባቸው ልዩ ልዩ ቃላት በቤተሰብ ደረጃ ባልና ሚስት፣ ባለቤቴ፣ ወንዱም ባለቤቴ፣ ሴቱም ባለቤቴ፣ ጎኔ፣ ገላይ። የወላጅና የልጅ አንድነት፣ አባባ፣ እማማ፣ አባዬ፣ እማዬ፣ ወላጅ። የልጅ ነገር፣ ከጉልበቴ የወጡ፣ የማህፀኔ ፍሬ፣ የወላጅና የልጅ ፍቅር መግለጫ። እናት ለልጅ ችግር ሲያጋጥም፣ ሲወድቅ ሕፃን እኔ ድፋኝ፣ እኔ ድፋኝ አለ። በትግርኛ ቅድሜኻ ይስጣሓኒ የሚሉት አነጋገር፣ ቅድሜኻ ይስጣሓኒ ማለት ከአንተ ፊት እንደው ያንጥፈኝ ማለት ነው። የአገር ፍቅር እንግዲህ ይሄ ድሮ የኢትዮጵያን መዝሙር እንዘምር ነበር። እናንተ እንግዲህ እኔ አርጅቻለሁ፣ እናንተ አታውቁትም። ኢትዮጵያ ሆይ ደስ ይበልሽ፣ በአምላክሽ ኃይል በንጉስሽ፣ ተባብሯል አርበኞችሽ፣ አይነካም ከቶ ነጻነትሽ። ብርቱ ናቸውና ተራሮችሽ አትፈሪም፣ ከጠላቶችሽ ድል አድራጊው ንጉሳችን ይኑርልን ለክብራችን። ታስታውሳላችሁ? ይህን የፍቅር መግለጫ እንዳለ ነው የምነግራችሁ። ይህን የትግል ወይም የፖለቲካ አንድነት ደግሞ ታውቃላችሁ። ጓድ፣ ጓዲት፣ ኤርትራዊ ደግሞ ብጻይ፣ ብጻይቴ ይላል። ኤርትራዊ ደግሞ ከእምነት ጋር የተያያዘ የአንድነት መግለጫ፣ ጌታዬ፣ አምላኬ፣ ፈጣሪዬ፣ አዳኜ፣ ጠባቂ። ምስጋናስ ክብር ለጌታ ይሁን። እናንተ የምትሉት ጌታ ይመስገን። ሃሌሉያ። በቤተ ክርስቲያን ውስጥ የአንድነት መግለጫ አባ፣ አባታችን፣ መምሬ ይበቃል። አንድነት በፍቅር ላይ ነው የሚመሰረትና ከእግዚአብሔር ቃልም ከባህላችንም ከቤተሰብም እንድንማር እግዚአብሔር ያርዳን። ጨርሻለሁ። በቃ እንግዲህ።